ራሷ።
አሁንም ቅድምም ወይ ወይ ትምህርት ቤቴ ወይ ወይ ትምህርት ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ጤና ይስጥልን የትዝታችን በኢቢኤስ ተመልካቾቻችን፣ ትዝታችን በኢቢኤስ በዚህ ሳምንት ከቴሌቪዥን ስቱዲዮ ወጣ ብሎ ወደ ሬዲዮ ስቱዲዮ ገብቷል። ሳምንት የጀመርነውን የትምህርት በሬዲዮ ትዝታዎች እስኪ እንቀጥል። 1945 ዓ.ም. የቀድሞ የለገዳዲ ሬዲዮ ጣቢያ የትምህርት መገናኛ ዘዴዎች ማዕከል በመሰኘት የተቋቋመበት ታሪከኛ ዘመን ነው ይላሉ መረጃዎች። በዚያ ዘመን የማዕከሉ ተግባር የፎቶግራፍ፣ የፊልምና የህትመት ስራዎችን በማዘጋጀት ለትምህርት ቤቶችና ለልማት መስሪያ ቤቶች አገልግሎት መስጠት ነበር። ለጥቆም በ1958 ዓ.ም ለመጀመሪያ ጊዜ በቴሌቪዥን ለአዲስ አበባ ክልል፣ ከዚያም በ1961 ዓ.ም በሬዲዮ የትምህርት ፕሮግራሞችን በማዘጋጀት በማስታወቂያ ሚኒስቴር ማሰራጫ መሳሪያዎች ሲያስተላልፍ ቆይቷል። በትምህርት በሬዲዮና በትምህርት በቴሌቪዥን ስለምናውቀው የቀድሞ የለገዳዲ ሬዲዮ ጣቢያ አመሰራረትና የዘመን ጉዞ በወፍ በረር እንዲህ ካልን ዘንዳ ሳምንት ወደ ጀመርነው የትምህርት በሬዲዮ አዘጋጆችና አይጠገቤ ትዝታዎቻቸው እንመለስ።
ወገን ዘመድ የለኝ ሀብት የለኝም ከእጄ።
ይህ ከለገዳዲ ሬዲዮ ጣቢያ እየተዘጋጀ የሚቀርብላችሁ የሁለተኛ ክፍል የአማርኛ ቋንቋ ዝግጅት ነው። የትምህርቱ አዘጋጅ ክፍሌ አደራ።
This is Grade 9 History, produced by Helena Yifru.
ይህ ከኢትዮጵያ የትምህርት መገናኛ ዘዴዎች ድርጅት የተዘጋጀ የሚቀርብላችሁ የአንደኛ ክፍል የሳይንስ ትምህርት ነው። የትምህርቱ አዘጋጅ መስቲካ ነጋሽ።
አሁን ደግሞ አንድ አባት ይዘናል። እሳቸው በዚህ በቀድሞ ቤት በጣም በርካታ የህይወት ዘመናቸውን ያሳለፉ ብዙ የህይወት ተሞክሮም ያላቸው ናቸው። አቶ በቀለ ይባላሉ። ከአቶ በቀለና ሌላም ጓደኛ ያላቸው ከእሳቸው ጋር አብረን ትዝታዎች እንጨዋወታለን። ጋሽ በቄ እጅግ በጣም ደስ ብሎናል ስላገኘነው።
እሺ አንተ አሁን ካረጀ በኋላ ነው። የዛን ጊዜ ግን እኔ ጎረምሳ ነበርኩኝ።
እሺ እሺ።
እንደ ልብ እየተሯሯጥኩ ነበር የምሰራው። ለዚህም ነው እዚች ቢሮ ተሰጥታኝ እዚች ቢሮዬ ተቀምጬ አዘጋጆችን ማስተናብርበት ነው የኔ ዋናው እንትን።
እቺ ነበረች ወንበሮ፣ ጠረጴዛው፣ ወንበሯ ናት የተቀየረችው፣ ያው ነች።
ወንበሯም ጠረጴዛ ወንበር ያው ነች። አዎ፣ ግን አንዳንድ እቃዎች አሉ። እርግጥ በመጀመሪያ ወደዚህ ቤት ስመጣ በአዘጋጅነት ነው የመጣሁት፣ የጎልማሶች ትምህርት አዘጋጅ። ከዛ የመደበኛ ትምህርት እንግዲህ እንዴት እንደጀመርን ወደፊት እነግርሃለሁ። የዚህ የ program officer ዋና ተግባሩ studio booking በወረፋ መግባት እንዳለበት አዘጋጁ፣ ወደ ጣቢያዎች የሚላኩ ቴፖችን check ማድረግ፣ ጣቢያዎች መድረሳቸውን check ማድረግ። እዚህ ጋር አንድ የመገናኛ ሬዲዮ ነበረኝ። ያ ሬዲዮ ስከፍት የትም ቦታ 11ዱም ሬዲዮ ጣቢያዎች ልሰማቸው እችላለሁ፣ ስርጭት መኖሩን አለመኖሩን። አንድ ቦታ ስርጭት ቆመ ከተባለ ደውለን ለምን ፕሮግራም ተበላሽቶበት እንደሆነ ይህን ፕሮግራም ዘለ ይህን ሂደው እንደዚህ እስከመባል ነው። እንግዲህ እኛ አጀማመራችን ለመደበኛ ትምህርት ለጎልማሶች ትምህርት ነው የተጀመረው። ሲጀመር በ tape recorder ተቀርጾ በወህኒ ቤት በአንዳንድ ስፍራ ይደመጥ ነበር።
ነገር ምንድን ነች ጋሽ በቄ?
እቺ well በአንድ ወቅት እዚህ ስቱዲዮ የሚቀረጹትን ነገሮች እታች ቢሮ አለቃችን ቁጭ ብሎ ይህንን አሁን ለሌላ ተግባር አምጥተውት እንደሆነ አላውቅም እንጂ የቢሮ ቁጭ ብሎ ድምፃችንን ይሰማ ነበር።
እሺ እሺ
አዎ ትንሽ ለመግባባትም ሲኖር ይመጣሉ። አቶ አስፋው በላቸው ይባላሉ።
እሺ
ይመጡና እንዲህ ነው እንዲህ ነው ብሎ ይሄዳል። Control ማድረጊያ ነው። አለቃችን እዛ ታች ቢሮ ኬብል እዛ ይደርሳል።
እሺ።
የተቀረጸች የተባለችውን ነገር ካልተስማማም ለጆሮ እስቲ እንደገና እናድምጣት ይላል።
ስለዚህ የእርስዎ ቢሮ 40 ቁጥር ነች ማለት ነው። በፊትም 40 ነበረች ወይስ ተቀይራለች?
40 አሁን የለም። እዚህ ጋር እንዳውም መስኮት ነበረ።
እሺ
እዚህ ጋር ይሄ ክፍት ነበር። ለምን ከስቱዲዮና እኔ እንድንተያይ ማንም አይገባም ነበር። ከዚህ እዛ ስቱዲዮ ውስጥ።
የእርሶ በር የምትከፈተው ከዚህ በታች ነው። እቺ ወደ ላይ ክፍት ለብቻው
አዎ በቃ ይሄ ይታያል፣ ክፍት ነው። ፊት ለፊት ማንም እንቅስቃሴ ይታያል። በመሰረቱ ስቱዲዮ እንትን ነው፣ አንድ temple ነው፣ እንደ ቤተ መቅደስ ነው የሚታየው። ኮሽታ የለም፣ ምን የለም፣ ምን የለም። ዲሲፕሊን ነው።
ክብርም አለው በጣም።
አዎ ይሄ መብራት ከበራ on ከተደረገ እሱ አረንጓዴ እስካልበራ ድረስ በዚህ እንቅስቃሴ አይኖርም። Recording አለ ማለት ቀረጻ አለ ማለት ነው። እዚህ ቤት
አይ በቃ እንዴት ነህ? ደህና ነው፣ ሰላም ነው።
ደህና ነህ? እና እንግዲህ ይሄ ሁሉ የምታዩት የእሱ የሌሎችም effort ነው እና ፕሮግራም የአንድ ሰው ስራ አይደለም፣ የቡድን ስራ ነው።
ጤና ይስጥልን። እንኳን ደህና ቆያችሁ።
እንግዲህ እቺ የሰማችኋት ደወል ድምፅ የጣቢያችን ሁሉ መክፈቻ signature tune ይባላል ወይም ማስታወቂያ ነች እና የተቀረጸችውም በዚሁ ስቱዲዮአችን በእኔው እጅ ነው።
ተማር ልጄ፣ ተማር ልጄ።
አሁን እዚህ የምታየው ግድግዳው double wall ነው። አሁን ይሄ ድምፅ እንትን ነው የሚለው። ይሄ መጋረጃው ለሽብርቅ አይደለም፣ ድምፅ እንዲውጥልን ነው። ይሄም እንግዲህ sound effect ለመስራት በዚህ ላይ ለ sound effect ነው።
Sound effect ነው ይሄ።
ታሪካዊ ስቱዲዮ ውስጥ ነው የምንገኘው። እንግዲህ ተመልካቾቻችን ትዝታችን በኢቢኤስ እንደቀጠለ ነው። የቀድሞ ለገዳዲ ሬዲዮ ጣቢያ ምን ይመስላል ብለን ከትዝታ ከታሪክ ልንጨልፍ ነው።
የትምህርት ሬዲዮ ፕሮግራም ሞዴል የሆነ ፕሮግራም መሆኑን ነው። በሀገር አቀፍ ደረጃ የሚሰራጭ ነው። ሁሉም መምህራን የሚገለገሉበት ነው። ቋንቋን የሚያስተምሩ ሁሉም ተማሪ የሚጠቀምበት ነው። ከዚህም ውጪ ደግሞ ሌላውም የሚያደምጠው ነው እግረ መንገዱን። ስለዚህ ይዘቱ ላይ፣ አቀራረብህ ላይ፣ ቅንብሩ ላይ ምን ናሙና የሆነ ለየት የሚል ሰዎች ያሉትን መልሰህ የማትል ይሄ ማራኪ የሆነ አይነት መሆን አለበት። ይሄ ደግሞ ትልቅ አንተን ይፈታተናል። ስለዚህ አንዳንድ ጊዜ ይሄ ምንድነው flexible ያልሆነ ሰው ይቸገራል። እኔ ያልኩት ብቻ ይሄ sentence ነው ትክክል በእንግሊዝኛ፣ ይሄ ምሳሌ ነው ትክክል እንል የነበረው መምህራን ሆነን እንደዛ እንል የነበረው ነገር 100% እዚህ አይሰራም።
150 ሬዲዮኖች ሰጥቶናል። በየትምህርት ቤቱ አድለናል። እሱ ነው እንግዲህ
ምን አይነት ነበሩ ሬዲዮኖቹ?
እቺ ድሮ 20 ብር ብርቄ ሬዲዮ የምትባል ነበር። ቀደም ሲል 20 ብር ነበር ከተማ ውስጥ የምትሸጠው። ሰጠን። ለ medium wave ቅበላዋ ጥሩ ነው።
ትምህርትን በሬዲዮ ማስተማር የራሱ የሆነ ጥበብ አለው። ያ ደግሞ እኔ ድሮ ያልተላበስኩት ያልሰለጠንኩበት ነው። ስለዚህ እዚህ ስመጣ መጀመሪያ ትምህርት መገናኛ ዘዴዎች ድርጅት ስልጠና ነው የሰጠኝ። ከአዘጋጆች ጋር አብሬ እንድሰራ፣ የስቱዲዮን ባህሪ እንዳቅ፣ script እንዴት እንደሚጻፍ፣ ከዛም ስልጠና British Council ኦች በተለይ እዚህ ድረስ መጥተው ከለንደን አሰልጥነነዋል። ያንን ከወሰድኩ በኋላ የተለየ ሙያ እንደሆነ በደንብ ያወቅኩበት መስክ ነው። ያኔ ክፍል ውስጥ ስናስተምር ፊት ለፊት 60 ተማሪ ወይም 50 ተማሪ በአራት ግድግዳ የተገደበ፣ በፊቱ ካልገባው ታየዋለህ፣ ጥያቄ ካለው ይጠይቅሃል፣ ፊት ለፊት ትመልሳለህ። ይሄ ደግሞ በ11ዱም ጣቢያ መላውን ሀገሪቱን የሚያካትት ነው። እነኚህን ልጆች አታያቸውም እንዳዘጋጅ አንተ ክፍል ውስጥ እንደምታየው 60 ተማሪ ማለት ነው። ስለዚህ ለዚህ አይነት ሰፊ ተማሪ የምታቀርበው የትምህርት አቀራረብ ፕሮግራም ይዘቱ ምን መሆን እንዳለበት ነው በስልጠና የምትወስደው። ትልቁ ለኔ challenge ወይም እንደው ተግዳሮት እንበለው የሆነብኝ የሁሉንም ተማሪ ፍላጎት ባካተተ ሁሉንም መምህራን ሊጠቅም በሚችል መልኩ ይሄንን ቴክኒክ ተጠቅሞ ማዘጋጀቱ ነው። ስልጠናው ላይ የወሰድኩት የጠቀመኝ ይሄ ነው።
እነማን ናቸው ይህን ፕሮግራም አዘጋጅተው የሚያወጡት? እና ከየትምህርት ቤቱ ተጠራሩ፣ መጣን። እንደው ፈተና የለው ምን የለው መጣን። ይህን ስልጠና in service training የሚባል በሀገር ውስጥ ወሰድን ለ4 ወራት። ከዛ በኋላ እዚህ የነበሩት እንግሊዞች ልጆቻችን ሄደው ለንደን ይሰልጥኑ ተባለ። እንደገና ሄድን overseas training ለማድረግ ነው። ለምሳሌ እኔ በአዘጋጅነት ስሄድ ብዙ ውጤት ያመጡትም ነጠንክርም እስከ ማንቸስተር ሄደው ማስተርሳቸውን ይዘው የመጡት በዚህ ፕሮግራም ነው።
የማረሳው ነገር አዘጋጆቹ አትንኩኝ ባይ social studies የሚያዘጋጅ ሰው መልምለን ቅድም አቶ በቀለ እንዳለው ፈተና ሰጥተን አሰልጥነን ወደ ስራ ሲገቡ የለም እኔ social studies አዘጋጅ ነኝ፣ የኔ field ነው፣ ማን ይነካዋል የሚል ይመጣል። መምህር የነበረ ማለት ነው። እሱን እንደገና ማሰልጠኛ ጣቢያ አግብተህ ወታደር እንደምታሰለጥን ያህል ነው።
ይህ ለገዳዲ የሚገኘው የኢትዮጵያ የትምህርት ስርጭት አገልግሎት ሬዲዮ ጣቢያ ነው።
ግጭት ድረስ፣ ስድብ ድረስ፣ አንዳንድ ጊዜ ኩርፊያ ድረስ። ስለዚህ ይሄ አንዱ የማረሳው ነው። ኋላ ከገባቸው በኋላ ደግሞ ያመሰግኑኝ ነበር። በጣም ኋላ ከገባቸው በኋላ ለምን መስክ ወጥተን ስራችንን ስንገመግም እሱ ነው የሚወርዱበት መምህራን። ይሄንን ስትል ምን ማለትህ ነው? እንዲህ ስትል ምን ማለትሽ ነው ሲሏት፣ እኔ ደግሞ ከነሱ ጋር ስለምዞር እሰይ እምቢ ብለህ አልነበረም እዛው ስንተቻች መልሰን ገብተን ሁለተኛ ዙር ሲስተካከል ምንም እጅ ይሰጣሉ። ያኔ ይሄ እጅግ ደስ የሚልህ አካሄድ ነው።
ተማር ልጄ፣ ተማር ልጄ።
ዋናው ስራ ምንድን ነው? እዚህ የቀረጻ ስቱዲዮያችን ሁለት ስቱዲዮ ነው ያለው። አሁን ያለንበት ስቱዲዮ ዋናው፣ የሚቀጥለው ስቱዲዮ two ነው። የፕሮግራም editing ክፍል አለ። በዚህ ውስጥ የተመደቡ የ production ቴክኒሻኖች አሉ። ፕሮግራም ቀረጻ ከፕሮግራም ዝግጅት ክፍል ሲቀርብልን እያንዳንዱ መሳሪያውን ለስራ ዝግጁ አድርጎ ባለሙያዎችን መመደብና ፕሮግራሙን ስታንዳርድ አለ፣ የፕሮግራም ቀረጻ ስታንዳርድ፣ ያን ጠብቀን ፕሮግራሙን ማስቀረጽ፣ edit ማስደረግ፣ ከዛ ለስርጭት ዝግጁ ማድረግ፣ ለፕሮግራም ማጀቢያ ደግሞ ሙዚቃዎችን በእረፍት ሰዓት የሚሰራጩ አሉ። እነዛን ያው በፕሮግራም supervisor፣ በ technical supervisor ደረጃ ነበር ያኔ ስራ የነበረው ማለት ነው።
አሁንም ቅድምም አሁንም ቅድምም።
የለገዳዲ ሬዲዮ ጣቢያ ከተቋቋመበት ወይም ደግሞ ከተመሰረተበት መሰረታዊ ነገር ባሻገር፣ ማለትም ትምህርትን በሬዲዮ ከማሰራጨት ባሻገር፣ ቅዳሜና እሁድ የተለያዩ ጣፋጭ ፕሮግራሞች፣ የተለያዩ አድማጭን የሚስቡ ፕሮግራሞች ያቀርብ እንደነበር ይታወሳል። ወደ ለገዳዲ ሬዲዮ ጣቢያ የቀድሞ ትዝታ ስንመጣ ቅዳሜ ላይ የሚከተለውን እናገኛለን። ቅዳሜን ከኛ ጋር በሚል መግቢያ የሚታወቅ የቅዳሜ ፕሮግራም። እንደገና ወደ ለገዳዲ ሬዲዮ ጣቢያ የቀድሞ ትዝታ ስንመለስ እሁድ ላይ እናርፋለን። እሁድ ላይ ደግሞ እሁድን ላንድ አፍታ የሚል ፕሮግራም እናገኛለን። የትዝታችን በኢቢኤስ ተመልካቾቻችን፣ እንግዲህ በዛሬው ልዩ ፕሮግራማችን የቀድሞ የለገዳዲ ሬዲዮ ጣቢያ ያሰራጫቸው ከነበሩ ቅዳሜን ከኛ ጋርና እሁድን ላንድ አፍታ ትዝታዎች ወደ እናንተ እናደርሳለን። አብራችሁን ቆዩ።
ቅዳሜን ከኛ ጋር።
ቅዳሜን ከኛ ጋር።
ቀደም ሲል የሰማነው ያኔው የአስረስ ድምፅ ነበረ እና አሁን ድምፁ ምን ይመስላል ብትሉ፣ ቅዳሜን ከኛ ጋር።
ይህ ለገዳዲ የሚገኘው የኢትዮጵያ የትምህርት ስርጭት አገልግሎት ሬዲዮ ጣቢያ ነው። እሁድን ለአንድ አፍታ።
እሁድን ለአንድ አፍታ።
በየሳምንቱ የሚቀርብላችሁ የደብዳቤዎች ማህደር ዝግጅታችን ነው። የዝግጅቱ አቅራቢ ትሄይስ ጥበቡ። እሁድን ለአንድ አፍታ ላይ በተለያዩ የፕሮግራም ክፍሎች ውስጥ እሳተፍ ነበር። ሌላ ደግሞ ያው ቅዳሜን ከኛ ጋር ውስጥም ደግሞ በማህበራዊ ኑሯችን፣ በህዝብና ልማት በመሳሰሉት ፕሮግራሞች ውስጥ እሳተፍ ነበር።
እሁድን ለአንድ አፍታ ከአድማጭም የሚመጡ ግብረ መልሶችን በደብዳቤ፣ በስልክም በሌሎችም የሚመጡትን አሰባስበን እንደ ሬዲዮ መጽሔት ዝግጅትም የያዘ ቢሆን የበለጠ ተሳትፎ ሕይወት ይኖረዋል የሚል ሀሳብ ነበረ። ይህንን አቅደን ያሉንን ስጦታ ተሰጥኦ ያላቸውን አዘጋጆች ስብሰባ አደረግን። ከዚያ ይህንን ዝግጅት ምናልባት ለአንዳንድ ሰዓት ብናስሄደው እንችለዋለን ወይ? ምክንያቱም ለሰሚው ወንበር ላይ ቁጭ ብሎ ሲሰማ የጥቂት የግማሽ ሰዓት እንኳ ፕሮግራም ምን አላት ይላል።
ቀላል ይመስላል።
ላዘጋጁ ግን ያ ሁሉ ለእያንዳንዷ ደቂቃ ግባቱን ምኑን ምኑን የመያዙ ነገር ጊዜ እንትን የሚል ነገር ነው።
እሳት ነው።
እና ስያሜውስ ምን ይሁን መያዝ አለበት አለን። የዳቦ ስም እንደማውጣት ነው። ምናልባት ርዕሱ አድማጭን የሚስብ መሆን አለበት። ከዛ የተሰባሰብነው ይሄንን ይላል ያንን ይላል፣ ሁሉም ተሰባሰበ። I suggested ቅዳሜን ከኛ ጋር ብንለው፣
የእርሱ ሀሳብ ነው።
አዎ አቀረብኩኝ።
ቅዳሜን ከኛ ጋር የሚለው።
ለዛው ለእንትኑ እሁድን ለአንድ አፍታ ብዙም ስለማንቆይ የሚል ነገር የሁሉን ካየን በኋላ ይሄ እነዚህ ቢሆኑ ይሻላል አቶ አስረስ አሉ።
እሺ።
Okay፣ በዚሁ ጀመርን።
እሁድን ለአንድ አፍታ።
እሁድን ለአንድ አፍታ።
ቅዳሜን ከኛ ጋር የሚለው ማን እንደሆነ ያስታውሳሉ?
ቅዳሜን ከኛ ጋር አስረስ አቶ አስረስ ገበየሁም።
አስረስ። ገበየው የእሑድን ለአንድ አፍታ ነው ድምፅ።
እሑድ ለአንድ አፍታ ገበየሁ ነው። ቅዳሜን ከኛ ጋር አቶ አስረስ ከበደ ናቸው።
አቶ አስረስ ናቸው።
አዎ።
እስቲ ከዜማው ጋር ይበሉልኝ።
ቅዳሜን ከኛ ጋር እሁድን ለአንድ አፍታ።
አይ አሪፍ ሙዚቃ፣ አሪፍ ሙዚቀኛም እንደሆኑ ነው የገባኝ።
እሁድን ለአንድ አፍታ።
እሁድን ለአንድ አፍታ።
አሁን ደግሞ በዚህ በቀድሞ የለገዳዲ ሬዲዮ ጣቢያ ስቱዲዮ ውስጥ ለረጅም ዘመናት በቴክኒሻንነት ያገለግሉ ከነበሩ ባለሙያ ጋር ነው የተገናኘ ነው። ማን ልበል ስምዎን?
ክፍሌ ጌትነት እባላለሁ።
እሺ።
አዎ፣ እነኚህ መሳሪያዎች እንግዲህ የተለያዩ መሳሪያዎች ነበሩ። አሁን የምናየው መሳሪያ ይሄ mixer ነው።
እሺ።
ይሄ reel tape ነው። የቀድሞዎቹ ናቸው። አሁን እንግዲህ ቴክኖሎጂ ተቀይሯል እና editing ም በዚሁ ነው የምናደርገው።
አዎ።
በዚሁ በምላጭ ነበር የምናደርገው። On the spot ም edit እናደርጋለን እና ከተለያዩ ቻናሎች የሚመጡትን በዚህ mixer ነው የምንሰራው የነበረው እና
ይሄ reel tape ኡ አንዱ ሰጪ አንዱ ተቀባይ ነው ማለት ነው።
አዎ፣ አንዱ ሰጭ አንዱ ተቀባይ።
እሺ።
አዎ። ቅዳሜን ከኛ ጋርና እሁድን ለአንድ አፍታ ፕሮግራሞች የውጭ ተሳታፊዎች ሁሉ በጣም ጸሐፊ የሆኑ የዚህን የለገዳዲን ፕሮግራም አንቱ ካሰኙት መካከል የውጭ እንትኖች ነበሩ፣
አዘጋጆች፣ freelance አዘጋጆች።
freelancer ኦች ነበሩ።
እሺ።
ለምሳሌ ሸቴ ጃንሜዳው፣ የብር ስሙ ሸቴ አሰፋ፣ አሁን ሸገር ላይ ያለ ሸቴ አሰፋ ስነ ቃል ነበር እና በጣም ይህንን ጣቢያ ጣቢያ ከሚያሰኙት ውስጥ አንዱ እሱ ነበር።
እሺ።
ክፍያው ትንሽ ነው። ሲመጣ እንጠልፈዋለን፣ ወይ አዘጋጁ ወይ እኛ ቴክኒሻኖች ጠልፈን ሻይ ቤት ነው የምንወስደው። ክበብ በቃ በዚህ ታታልሉኝ ያላችሁ አይደል ይላል እና በጣም ያለ ሳንቲም ነው የምንሰራው። ያለ እስከ ምሽቱ 3 ሰዓት ድረስ እንሰራለን። ግን overtime የሚባል ነገር የለም። እንትኑ ይስብ ነበር፣ አድማጩ ይወደው ነበር። Audience ኡ የለገዳዲን ሬዲዮ ጣቢያ ይሄ ቅዳሜን ከኛ ጋርና እሁድን ለአንድ አፍታ በጣም ተወዳጅ ነው የነበረው።
እሁድን ለአንድ አፍታ በጣም dynamic ብዙ ሰዎች ያሰባሰበ ዝግጅት። ስለዚህ እንዲህ ያሉ ሰዎች ብዙ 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 አፍርተናል። እና ስንሄድ ወደ የአካባቢው እሁድን ለአንድ አፍታ እንዲህ ሰማን፣ እንዲህ አደረግን፣ ያኮ እንደዚህ አላት ነው ትሰማለህ። ቴሌቪዥን አለመሆኑ ጥሩ ነው እላለሁ ብዙ ጊዜ።
ለገዳዲ ሬዲዮ ጣቢያ ከመቀጠሬ በፊት ደብረ ብርሃን አስተማሪ ነበርኩኝ እና ሁልጊዜ ለገዳዲ ሬዲዮ ጣቢያን ነበር የማዳምጠው። ታዲያ አንድ የባለቤቴ ጓደኛ ዶክተር እያየሁ ልሰገድ ይባላል። በቃ ስሜን ትቶ ሀይለጌ ይለኝ ነበረ እና ያንን በጣም የምወደው ፕሮግራም እንደገና እኔ አዘጋጅ ሆኜ ስገባበት ደግሞ እኔ እንጃ ደስታዬ በጣም ወደር አልነበረውም። በጣም ደስተኛ ነኝ። 18 አመት ነው የሰራሁት እዚህ ጣቢያ ውስጥ። 18 ወር መስሎ ነው አሁን የሚሰማኝ።
እሁድን ለአንድ አፍታ።
እሁድን ለአንድ አፍታ።
እሁድን ለአንድ አፍታና ቅዳሜን ከኛ ጋር የተሰኙ ፕሮግራሞች እጅግ በጣም በርካታ አድማጮች እንደነበሯቸው ይታወሳል። መታወስ ብቻ ሳይሆን ይህን ፕሮግራም ስትከታተሉ፣ ይህን ፕሮግራም ስታዩ በሀገር ውስጥም በውጭም ያላችሁ የትዝታችን በኢቢኤስ ተመልካቾቻችን ወደ እሁድን ለአንድ አፍታና ወደ ቅዳሜን ከኛ ጋር ትዝታዎቻችሁ ትመለሳላችሁ ብለን እናስባለን። እናንተ በያላችሁበት ትዝታችሁን አስታውሱ። እኛ ደግሞ እዚህ ከቀድሞ የመስሪያ ቤቱ ባልደረቦች ጋር ትዝታችንን እንቀጥላለን።
መደበኛው ትምህርት ፕሮግራም በተጨማሪ ቅዳሜን ከኛ ጋርና እሁድን ለአንድ አፍታ ፕሮግራሞች እንሳተፍ ነበር። በዚህም መሰረት እኔ ሳተፍባቸው የነበሩት ከትምህርት አምባ፣ ታዳጊዎችን እንቃኝና ከህይወት ልምድ የሚባሉ ነበሩ።
ቅዳሜን ከኛ ጋር ላይ ማህበራዊ ኑሯችን፣ እሁድን ለአንድ አፍታ ላይ ደግሞ ለብዙ ጊዜ ሬዲዮ መጽሔት ላይ ነው በብዛት የሰራሁት። እዚህ ለገዳዲ ሬዲዮ ጣቢያ ላይ አቶ አስረስ ለአድማጭ ምን ተረፈው የሚል አባባላቸው ገና ስሰለጥን ጀምሮ አብሬ ያስኳት ሀሳብ ነች። ለአድማጭ የማይተርፍ ነገር ምንም ነገር የአየር ሰዓት ማለት ከወርቅ በላይ ነው እዚህ ቤት።
በእሁድ ለአንድ አፍታ ላይ ደብዳቤዎች ማህደር አንደኛ የማይጠየቁ ጥያቄዎች የሉም። በጣም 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 ብዙ ጥያቄዎች ናቸው የሚመጡት እና እኔ የፕሮግራሙ አስተባባሪ ስለነበርኩ ያ የሚመጣን ደብዳቤ በሙሉ በእኔ ስር ነው የሚያልፈው የነበረው። የምስጋና ደብዳቤ ሀይለጌዎችን እንወዳቸዋለን የሚል ሳነብ ስለምውል በቃ የሆነ በጣም የመንፈስ እርካታ ይሰማኝ ነበር።
ደብዳቤው ይጎርፋል፣ ስልክ ይደወላል፣ እረፍት አጣ።
ወደዛኛው ዘመን ስንሄድ ደብዳቤ በምንድን ነበር የሚጻፈው? ወደ ሀይ ለጌዎች ብለው እንወዳችኋለን ለጌዎች ብለው ሲጀምሩ እንዲሁ በምናብ ስስላቸው በእቺ 15 ሳንቲም የምትሸጠው ኤሮግራም ነው የምትባለው፣ ልክ ነኝ?
አዎ አዎ አዎ፣ በኤሮግራም ነው።
በእሷ ይመስለኛል። ምክንያቱም በሁለት ምክንያት፣ አንዱ በፋይናንስ ርካሽም ነች፣ ሁለተኛ ሌላ ወረቀትም ስለማያስፈልጋት የዘመን አሁን ያለው ትውልድ ብዙ አያውቃትም።
አዎ
እኔም ወደ መጨረሻ አካባቢ ነው የደረስኩባት፣ በዛ ይመስለኛልና እስቲ ምን አይነት ደብዳቤዎች ነበሩ የሚመጡት?
አዎ አዎ።
አይነታቸውን እስቲ አስታውሽን።
እሁድን ለአንድ አፍታ ላይ ለደብዳቤዎች ማህደር የሚላኩ ደብዳቤዎች በአብዛኛው በኤሮግራም የሚጻፉ ናቸው። እንግዲህ አሁን ግን ኤሮግራም እኔ እንጃ ያለ አይመስለኝም።
የለም። አዎ የለም።
የለም እና እጥፍጥፍ የምትል ወረቀት ናት። ኤሮግራም ማለት።
ትዝ ይለኛል በሚቀጥለው ሳምንት እስክንገናኝ ደህና ሁኑ ብለን ምናልባት እያዘጋጀን እያለን ወይ ሐሙስ ወይ አርብ ጉንፋን የያዘን እንደው የያዘኝ እንደው በእውነት እኔ ሰጋ ነበረ። ወይ ሌሊት ላይ ወይ አንስም በጠዋቱ የሚያንኳኳ ሰው መጥቶ ምን መርዶ ሊነግር ይሆን? ያንን ሳልጨርሰው በእውነት እስከዛ ድረስ ይሰማል።
ይሄ ሁሉ እንግዲህ ለአድማጭ በመጨነቅ ነው።
ለአድማጭ አዎ በቃ እንገናኛለን ብለናል። ስለዚህ ምን ይውጠናል የሚል ነገር እና እስከዛ ያስጨንቅ ነበር።
እሁድን ለአንድ አፍታ በሚለው ፕሮግራም ውስጥ ወይንም በእሁድ ፕሮግራማችን ላይ ካለው የመዝናኛ ፕሮግራም የሬዲዮ መጽሔት የ30 ደቂቃ ፕሮግራም ነው የአየር ሰዓት። በዚያ ፕሮግራም ላይ አንድ አድማጫችን ትዝ ይለኛል ከሰሜን ሸዋ ቆላቆ ከሚባል ቆላቆ ማርያም ከሚባል ቦታ ይጽፍልን ነበረ።
እሺ።
እኔ ቆላቆ ማርያም ቆላቆ ተብሎ እንደሚጠራ እንኳን በትክክል አላውቅምና ስጠራው አድማጫችን ከቆላቆ ማርያም እንዲህ እንዲህ አይነት እንትን ልከልናል ብለን ግጥምም ይልካል። ግጥሟን ሁሉ እናነባለን። ግን ቆላቆን ስጠራው እየተጨነቅኩ ነው የምጠራው፣ ሰምቼ አላውቅማ። ከዚያ በኋላ ያ የቆላቆ ልጅ አንድ ቀን እዚህ ግቢ መጣ እና ሲመጣ እኛ እንደውም መናፍስት መስለን የታየነው እንጂ ሰው አልመሰልነውም። እና የሰው ዘር ዮሐንስ ይላል። እኛ እዚህ ስቱዲዮ አካባቢ ነበር እና ሰው ይፈልግሻል ተብዬ ብቅ ስል በቃ መጥቶ ላይ ላይ ወደቀ።
እሺ።
የሰው ዘር አንቺ ነሽ ብሎ አላውቀውም ልጁን ማን ልበል ስለው ወልደ ጻዲቅ ከቆላቆ ማርያም ሲለኝ እንደገና ተነስቼ ሳምኩት እኔ። ምክንያቱም በስም በጣም ለዘመናት 2-3 ዓመት ነው የማውቀው ልጁ ይጽፍልናል።
ብዙ ጊዜ ይጽፍ።
እና ለሬዲዮ መጽሔት ነው space አሁን ደብዳቤዎች ላይ ደብዳቤዎች ሲገቡ ለሬዲዮ መጽሔት ተብሎ ተጽፎ ከላዩ ላይ ለእሁድን ለአንድ አፍታ ፕሮግራም ለሬዲዮ መጽሔት ተብሎ ለማህበራዊ ተብሎ ተለይቶ የሚጽፉ ደንበኞች አሉ በየዘርፋችን ማለት ነው። እሱ ለሬዲዮ መጽሔት ብቻ ነው የሚጽፈው። ልጁ ግን የሚጽፋት አጭር ናት፣ ግጥምም ይጽፋል፣ ሀሳቡን ግን ይገልጻልና ሁልጊዜ በጣም ይስበኝ ነበር። እሱ የተለየ ስለሚጽፍ ሳይሆን ምናልባት የ handwriting ኡን ሳየው በደንብም ያልተማረ ሰው ነው ብዬ ገምት ነበረ። መማር በፊደል ቆጠራ ማለት ነው። በአስተሳሰቡ ግን ከኛ በላይ የሆነ ልጅ በአካል ሲመጣ ስንጨዋወት ስንጨዋወት ምን እየሰራ ነው የእኛን ፕሮግራም በጣም ነው በቃ ሁሉን እየዞረ ሳሳየው በቃ ልጁ ማልቀስ ጀመረ። እና ለዚህ ሆናችሁ ነው እንደዛ እኛን እዛ እንትን ስታደርጉን በቃ በጣም ነው የምንወዳችሁ የሚገልጽበት ቋንቋ ነው ያጣው። በኋላ እሺ አንተ አሁን ምንድን ነው የምትሰራው? የት ነው ያለኸው ብዬ ስጠይቀው ቆላቆ ማርያም ነኝ የምሰራው የሽመና ስራ ነው አለኝ። እና እዛ ሆነ ነው ወይ የምታዳምጠን ስለው እዚች ፊቴ ቁጭ አድርጌ ሬዲዮ ቀንም ሙሉ ለገዳዴ እንደ ስፖንጅ ስጠጣ ነው የምውለው እና እወዳቸዋለሁ አለ።
ቅዳሜን ከኛ ጋር።
ቅዳሜን ከኛ ጋር።
አንዴ ትዝ ይለኛል፣ ቴክኒሽያኑ እዛ እንትን ሲል አቀናብሮ አልጫነውም እንትኑን።
እሺ።
ችግር ሲሆንበት ያጠፋውና አንድ የማስጠንቀቂያ እንትን አለ። አድማጮች ዝግጅታችን የተቋረጠው በቴክኒክ ጉዳይ ምክንያት ነው የሚል አለ፣ ወይም በከባድ ዝናብ ምክንያት ነው እንላለን።
እሺ።
በኋላ እሱ ተደናግሮ አድማጮቻችን ዝግጅታችን የተቋረጠው በከባድ ዝናብ ምክንያት ነው። ጠራራ ፀሐይ እኮ ነው። እኛ እዚህ ስናዳምጥ ገብቶናል። ዝናብ የለም ምን የለም፣ ይሄ ሰውዬ ተደናብሮ ነው እንዲህ ያለው።
ትሄይስ ጥበቡ ሲባል በድምጽ ምናምን የሚያውቁኝ ብዙ አሉና አንድ ሱቅ ምናምን ነገር ሄጄ ይሄንን ነገር ብዬ ስል ይሄን ድምጽ እናውቀዋለን ይላሉ። በቃ ያኔ እኔም ትንሽ በቃ እንዴ ይሄን ያህል በሰው ጆሮ ውስጥ ገብቻለሁ የሚል ትንሽ ኩራት ነገር ይሰማኝ ነበር።
ተመልካቾቻችን እንግዲህ የዛሬውን ፕሮግራማችንን በዚህ ነው የምናበቃው። የቅዳሜን ከኛ ጋርና እሁድን ለአንድ አፍታ የተሰኙ በለገዳዲ ሬዲዮ ጣቢያ አድማጮች ዘንድ እጅግ ይወደዱ የነበሩ አሁን ግን በእርግጥ በአየር ላይ የሌሉ ግን ትዝታ ብዙ የሆኑ ፕሮግራሞችን ከሚያዘጋጁ በመስሪያ ቤት ውስጥም ከትምህርት ዝግጅት ጀምሮ በከፍተኛ የስራ ኃላፊነት ላይ ከነበሩ ከአቶ አስረስ ጋር እንዲሁም ደግሞ ከሌሎች የስራ ባልደረቦች ጋር ያደረግነው ጨዋታ ይህንን ይመስል ነበር። የለገዳዲ ሬዲዮ ጣቢያ የቀድሞ ፕሮግራሞች ቅዳሜን ከኛ ጋርና እሁድን ለአንድ አፍታ በአቶ አስረስ አንደበት ይነገርልንና በዚሁ እንሰነባበታለን ማለት ነው። አቶ አስረስ በቀድሞ ዜማ ያስታውሱንና በዚሁ ተመልካቾቻችን እንሰነባበት።
የተከበራችሁ አድማጮቻችን ይህ ቅዳሜን ከኛ ጋር የተሰኘው ዝግጅታችን ነው። ለእሁድ አድማጮቻችን ደግሞ እሁድን ለአንድ አፍታ። ጤና ይስጥልኝ አድማጮቻችን። መለያየት ሞት ነው በቁም መከበር፣ በትዝታ ስሜት ያስጮኸኝ ጀመር፣ በትዝታ ስሜት ያስጮኸኝ ጀመር። እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው እውነት።
እሁድን ለአንድ አፍታ።
እሁድን ለአንድ አፍታ።